طريقي جئت من فج عميق، إن من أركان ديني حجة البيت العتيق.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف خلق نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ ኢንሻአላህ ዛሬም ليشهدوا منافع لهم የተሰኘው ፕሮግራማችን ዛሬም ቀጥሏል። ኡስታዛችን እንግዲህ በድጋሚ እንኳን ደህና መጡ። በተከታታይ አብረን ቆይተናል። ኢንሻአላህ ዛሬ ደግሞ የምንመለከተው استعداد على أهمية نعم استعداد على أهمية الآخرة ነው የምናነሳው። እዛ ላይ እንደው በዋናነት እንዲያነሱልኝ የምፈልገው وتزودوا فإن خير الزاد التقوى የሚለው የቁርአን አያ ጋር አያይዘው ለአኺራ መዘጋጀት እንዴት ነው ያለውን ነገር ኢንሻአላህ አያይዘው ያነሱ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على رسوله الأمين وعلى آله وصحبه أجمعين. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة، إنك ولي ذلك والقادر عليه። የሰው ልጆች የመኖራቸው ሚስጥሩ፣ የመፈጠራቸው ትርጉሙ ለአኸራቸው እንዲኖሩ፣ ለአኸራቸው እንዲሰሩ ነው። የትኛውም ስራ ለአኸራ ነው የሚገብረው ሙእሚን የሆነ እንደሆነ። የትኛውም ስራ ሲነግድም ለአኸራው ነው፣ ሲማርም ለአኸራው ነው፣ ሲሰግድም ለአኸራው ነው። ሀታ ስፖርት ሲሰራ ለአኸራው ነው። ሙእሚን አኸራን የማያክልበት፣ ለአኸራ ይጠቅመኛል ብሎ የማያስብበት የስራ አይነት የለም ሙእሚን። ሐጁ ደግሞ ዋናው ነው። الله سبحانه وتعالى فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج وما تفعلوا من خير يعلمه الله ካለ በኋላ وتزودوا فإن خير الزاد التقوى አለ። ስለ ሐጅ እያወራ ማለት ነው። ዛድ ውስጥ ስለ ዛድ አለ። وتزودوا፣ ሐጅ ስትሄዱ በባዶ እጃችሁ እንዳትሄዱ። አላህ ይረዝቀናል ብላችሁ አትሄዱ። ሪዝቃችሁን ያዙ፣ ስንቃችሁን ያዙ አለና ከስንቆች የበለጠው ስንቅ ግን በደንብ ልታሰምሩበት የሚገባው ለአኸራ የሚሰነቅ ስንቅ ነው አለ። خير الزاد التقوى እሱ ነውና አለ። ይሄኛው የዱንያ ስንቅ ነው። ከያዝከው ካለቀብህም ለምነህ የምታገኘው፣ ካለቀብህም ሰቢልም መንገድ ላይ የተጣለም ነገር ቡሌ ምናምንም ልትበላ ትችላለህ። ካለቀብህ የዱንያው ነገር ግን የአኸራው ግን ሙሂም ነው፣ ወሳኝ ነውና እሱ ላይ ሰንቁ በደንብ አድርጋችኋል። ምን ማለት بفعل الأوامر وترك النواهي في نسككم ማለት እኮ ነው። ሐጃችሁ ውስጥ ከገባችሁ በኋላ የታዘዛችሁትን በመፈጸም፣ የተከለከላችሁትን በመቆጠብ وتزودوا فإن خير الزاد التقوى ማለት ነው። ኢብኑል ቀይም رحمة الله عليه أمر الحجاج بأن يتزودوا لسفرهم፣ ሁጃጆች ሐጅ በሚሄዱበት ሰዓት ስንቅ ይዘው እንዲሄዱ ታዘዙ። ولا يسافروا እንዳይሳፈሩ፣ بغير زاد ስንቅ ሳትይዙ እንዳትሳፈሩ ተባሉ። ለምን ያልክ እንደሆነ ሐጅ ስትሄድ من استطاع إليه سبيلا አደል ያለ? ولله على الناس حج البيت من استطاع إليه سبيلا ነው አደል? من استطاع ነው። ከኢስቲጣዕ ውስጥ አንዱ ስንቅህን የመሄጃም የመምጫም ወጪህን መሸፈን የምትችል ማለት ነው አይደል? እሺ፣ የመሄጃ ወጪ ሳይኖርህ ሐጅ ሄዳለሁ ብለህ ብትነሳ መጅሊስ ሄደህ ሐጅ ውሰዱኝ እያልክ እየለመንክ የራስክን ደረጃ ማውረድ ነው የሚሆነው አይደል? እዛ ደግሞ ሄደህ ስታበቃ የምትበላ የሌለህ እንደሆነ የሚበላውንም የሚጠጣውንም እየጓጓህና እየቀላወጥክ የራስክን ደረጃ ማውረድ ነው የሚሆነው። ሙእሚን ደግሞ አዎ እርቦሃል፣ ቸግሮሃል። ስለዚህ እዚህም ጋር የሆነ ነገር ትከጅላለህ፣ እዛም ጋር የሆነ ትከጅላለህ። አረ ሙእሚን ደግሞ እንደዚህ አይደለም። ራሱን አስከባሪ፣ ሰውንም አክባሪ፣ በራሱ ዙሪያ ላይ የሚኖር የሚብቃቃ ነው ሙእሚን ማለት። ሙእሚን ብቁ ነው፣ የሚብቃቃ ነው፣ ባለው ነገር የሚብቃቃ ነው። ማን አስገደደህና ነው ሀጅ ሄዳለሁ ብለህ ስታበቃ እየለመንክ ደጅ የምጠናው? እኔንም ውሰዱኝ፣ እኔንም ውሰዱኝ። ይሄ አይመጥንም። በተለይ ለዱዓት ለዑለማ አይመጥንም። ስትችል ነው። Even መጅሊሳችን ራሱ ማን ዳዒ ቢሄድ ለኡማው ይጠቅማል። Because አማና ነዋ። በኡማው ንብረት አይደል እየተካሄደ ያለው። የትኛው ዓሊም የትኛው ኡስታዝ ቢሄድ ለኡማው እዛ ጋር ለተወሰደለት ዓላማ ያገለግላል። የትኛው ዶክተር ቢሄድ፣ የትኛው ማን ቢሄድ ያገለግላል። Because ለኺድማ ነው እየተካሄደ ያለው ስለሚለው እራሱ በሚያስቀምጣቸው መስፈርቶች አንጥሮ አውጥቶ እገሌና እገሌን እገሌና እገሌን ለዘንድሮ ሐጄ እፈልጋቸዋለሁ ብሎ ራሱ በሚያስቀምጠው መስፈርት ይጥራ። ከዚህ ውጭ በየሌሊቱ በየቀኑ ሄደህ ስታበቃ ሐጅ እኔንም ውሰዱኝ ብለህ ደጅ የምጠና ከሆነ ራስን ማዋረድ ነው የሚሆነው። እዛም የሚሰሩትን ሰዎች ማሰቃየት ነው የሚሆነው። فلذلك እስላም ምንድን ነው ያለው? من استطاع إليه سبيلا፣ እዛ ማለት መሄድ የምችልበት አቅም ካለህ ነው አለ። አንድ ከሄድክ በኋላ ደግሞ ራስህን መቀለብ የምችልበት አቅም ካለህ ነው አለ። ከዚያም አልፎ ስትሄድ ለቤተሰቦች መብቃት የምችልበት አቅም ካለ ነው አለ። አቅም ካለ እንጂማ እኔን የሆነ አካል ና ሐጅ ትሄዳለህ ብሎ ሲለኝ እዚህ ጋር ቤተሰቦቼን የቀን ዳቦ ይዤላቸው መጣ የነበረውን አቋርጬ አላህ ይረዝቃችሁ ብዬ ሄድኩኝ እንደሆነ ሙሽኪል ነው፣ አቅሌ ላይ ችግር አለ ማለት ነው አይደል? وتزودوا فإن خير الزاد التقوى ብሎ ሲል ተዘውዱ ስንቃችሁን ሳትይዙ እንዳትወጡ ተብለው ታዘዙ፣ ተከለከሉ አሉ ኢብኑል ቀይም رحمة الله عليه። ثم نبههم፣ ይሄ ነው አሁን ቁም ነገሩ። ثم نبههم على زاد السفر الآخرة፣ ወየአኸራው ጉዞ ደግሞ እንደዚያው ስንቅ እንደሚፈልግም አመላከታቸው። وهو التقوى፣ የአኸራው ጉዞ የሚፈልገው ስንቅ አላህን መፍራት ነው፣ ተቅዋ ነው። አላህን መፍራት ሐጁም ውስጥ አላህን መፍራት ነው። ከሐጅም ውስጥ ውጭ አላህን መፍራት ነው። ሀገርህም ከሀገር ውጭም የትኛውም ቦታ ላይ ሆኖ አላህን መፍራት ነው። كما أنه لا يصل المسافر إلى مقصده፣ ልክ ሙሳፊር ተጓዥ የሆነ አካል ወዳለመበት ቦታ መድረስ እንደማይችለው ሁላ إلا بزاد يبلغه إليه፣ መሄድ ወደሚፈልግበት ቦታ የሚያደርሰው ስንቅ ካሌለው መድረስ እንደማይችለው ሁላ የትኛውም ተጓዥ فكذلك المسافر إلى الله والدار الآخرة لا يصل إلا بزاد፣ በዛድ ካልሆነ በስተቀር ሊደርስ አይችልም። من التقوى፣ አላህን በመፍራት ስንቅ ካልሆነ በስተቀር አኸራ ቢሄድም ከሳሪ ነው የሚሆነው። አኸራ ቢሄድም የማያገኘው ነገር ቀላዋጭ ነው የሚሆነው ብሎ ሰዎች ለሐጅ በሚሄዱበት ጊዜ አኸራቸውን እንዲያስታውሱ ነው። ሐቢብ፣ የትኛውም ዒባዳ እንደ ሐጅ አኸራን የሚያስታውስ ዒባዳ የለም። እንደ ሐጅ አኸራን የሚያስታውስ የለም። ለምሳሌ እንደዚህ ለብሰህ ነበር፣ ሚቃት ላይ ስትሄድ አወላለካቸው፣ አቡጀዴ ለበስክ፣ ከፈን ልብስ ማለት ነው። አኸራን ከዛ ሰዓት ጀምሮ አስታወስካት። ስለዚህ የትኛውም ሐጅ የሆነ አካል ሚቃት ላይ ገብቶ ልብሱን አውልቆ ሲለብስ ያነዛ ሁለት አቡጀዴዎች ሁለት ነጫጭ ጨርቆችን ሲለብስ ራሱን ከፈን ውስጥ እየገባ እንዳለ ታሳቢ ያደርግና ሞት የሚባለው ነገር ከበስተፊቴ አለ ለካ ለካ ስሞት ያ ሁሉ ሀብት ያካበትኩት ንብረት የነበሩኝ ቤተሰቦቼ የምወዳቸው ቤተሰቦቼ፣ ልጆቼ፣ ሚስቴ፣ እነዛ ነገሮች እምኖርለት ስልጣኔ እምኮራበት ጎሳዬ ሁሉ ነገር ይለካ ይቀርና እነዚህን ሁለትና ሶስት ጨርቆች ነው ለካ ለብሼ ቀብር ውስጥ እምገባው ብሎ ታሳቢ ያደርግ። ራሱን ከፈን ውስጥ እንደሚያስገባ አድርጎ ታሳቢ ያደርግ። ቀጥሎ የሚሰራው ዒባዳ አኸራውን እያስታወሰ ስለሚሰራ وتزودوا فإن خير الزاد التقوى የሚለውን እዛ ውስጥ ያገኘዋል። አንድ ሁለተኛ تعال ወደ መዲና ሂድ። መዲና በምትሄድበት ሰዓት رأي العين ባይሆን እንኳን رأي اليقين ጀነትን የምታይበት መንደር ከመዲና ውጭ የለም። ማለት ረውዳ ትገባለህ አይደል? አላህ ያመላልሰንና بين منبري وحجرتي بين بيتي ومنبري روضة من رياض الجنة ብሏል አይደል? በቤቴና በሚንበሬ መካከል ላይ የጀነት ጨፌ ነው ብሏል። ዱንያ ላይ የጀነት ጨፌ ያ ብቻ ነው ያለው። ስለዚህ ሰውየው ወይም ሴትዮዋ ሚም እዛ ጋር ረውዳ በሚገቡበት ሰዓት ራሳቸውን ጀነት ይዘው እንደገቡ ታሳቢ ያድርጉ። አኸራ ማለት ያ ነው። እዛ ሲገቡ ሀደራ ምለው ያ ረቢ አንድ ጊዜ አስገብተኸኛልና ጀነት ውስጥ አታስወጣኝ። ዱንያ ላይ እንዳስገባኝ አኸራም ላይ ጀነት ተባረከ። ዱንያ ላይ ነቢዩ አጠገብ አሰግደኸኛል ሰለላሁ ዐለይሂ ወሰለም። ቀብራቸው እዚህ ጋር አይደል? አንተ እኮ እዚህ ጋር የምትሰግደው ቀብራቸውና ቤት ይሄ ነው ሚንበራቸው፣ ይሄ ነው ረውዳው፣ ይሄውና ቀብራቸው እዚህ ጋር ነው የሚሰገደው። ምናልባት በዚህ መካከል ላይ ሁለት እርምጃ አይሆንም ያለው፣ ከእሳቸው አጠገብ ነው እየተሰገድክ ያለው። እዚያ ጋር እሳቸው ጎረቤት አድርገህ አሰግደኸኛልና ጀነት ውስጥም ፊርደውስ ውስጥም ከእሳቸው ጋር አጎራብተኝ ብሎ ዱዓ ማድረግ ይጠበቅበታል። ሌላው ወደ ዓረፋ እንምጣ እስቲ። ወደ ዓረፋ በሚመጣበት ጊዜ አላሁ ጀለ ወዐዝ ቁርአን ውስጥ ስለ ዓረፋ ቀን ሲምል፣ የቅያማንም ቀን ሲምል፣ የጁሙዓንም ቀን ሲምል ሶስቱንም አከታትሎ አንድ ላይ ነው የማለባቸው። ሶስቱንም አከታትሎ ምሎባቸዋል። والسماء ذات البروج واليوم الموعود وشاهد ومشهود ብሎ ሶስቱንም አከታትሎ ነው የማለባቸው። ኢዘን አከታትሎ መማል ማለት ምን ማለት ነው? ምንድን ነው እየሳለልን ያለው? ዓረፋ ሜዳ ላይ በምትቆምበት ሰዓት ራስክን አስበው፣ ቅያማ ሜዳ ላይ እንደቆምክ አስበው እያለን እኮ ነው ያለው። ቅያማ ሜዳ ላይ ሰዎች የቅያማ ለታ ካሉበት ከዓለም ዳርቻ ከየቀብራቸው ተልትለው ወጥተው እንደሚሰበሰቡት ሁሉ አንድ ሜዳ ላይ፣ ዓረፋም ላይ ከዓለም ዳርቻ የሚመጡ ሰዎች አንዲት አረፋ የምትባል ሜዳ ላይ ይሰባሰባሉ። አኸራን የምታይበት ነው። ቀብርን ታይበታለህ፣ ቅያማን ታይበታለህ፣ ጀነትን ታይበታለህ። ሐጅ የሚባለው ስርዓት ኢዘን መጀመሪያውኑ ኢሕራሙን በሚለብስበት ሰዓት አኸራን ፊት ለፊቱ ላይ አድርጎ ልክ ከፈን እንደሚለብስ ታሳቢ አድርጎ ሐጅ ውስጥ የገባ ሰው እነዚህን ታሳቢ እያደረገ ለአኸራው የሚበጀውን ስራ እየሰራ ያችን ስራዎችን ሊያበላሽበት የሚችል ነገር በሙሉ እየተጠነቀቀ ኢባዳ ነው የሚያደርገው። አንዱ ትልቁ መንፈዓ ሐጅ ውስጥ አኸራን ብቻ እንድታስታውስ ያደርጋል።
የአኼራን ስንቅ እንድትይዝ ያደርጋል። አጂብ አጂብ! በጣም በጣም ደስ የሚል ነገር ነው እየተነሳ ያለው ኡስታዜ። የሐጅ መናፊዖች ስናነሳ ሸውቃችን ጨምሮ ነበር። ረውዳውን ደግሞ ስታነሱ የበለጠ ናፍቆታችን ጨምሯል። አላህ ይውሰደን ይደጋግመን ኢንሻአላህ። ሰዓት ገድቦናል። ወደ ቀጣይ ፕሮግራም እናስተላልፈዋለን። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን የዛሬውን ፕሮግራማችን እዚህ ላይ ይጠናቀቃል። ኢንሻአላህ በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
والشوق طريقي، جئت من فج عميق، إن من أركان ديني حجة البيت العتيق.